በዛሬው ቪዲዮ stamp animation፣ viral circle mask animation፣ smooth transition፣ date changing animation እና whiteboard animation አሰራር በዛሬው ቪዲዮ እንመለከታለን። እንደተለመደው በዚህ ቪዲዮ የምንጠቀማቸውን ሁሉንም editing material ኢትዮ ፎክስ ቴሌግራም ቻናል ላይ ማግኘት ትችላላችሁ። So ወደ ቪዲዮ። በመጀመሪያ main timeline ላይ background እናስገባለን። እኔ ለምሳሌ እንደምትመለከቱት newspaper አስገብቻለሁ። Newspaper ኡን ካስገባን በኋላ overlay የሚለውን click አድርገን green screen stamp animation እናስገባለን። ካስገባን በኋላ ቀጣይ step green screen ኑን ማስወገድ ነው። So ወደ ጎን scroll አድርጋችሁ ሪሙቭ ቢጂ የሚለው ጋር ትገባላችሁ። ከዛም chroma key የሚለውን ነክታችሁ green color ኡን አስወግዱ። Intensity ውን ደግሞ 73% አካባቢ አድርጉት። የመጀመሪያውን part ሰርተን ጨርሰናል። አሁን ደግሞ stamp የምናደርገው text ያስፈልገናል። ስለዚህ እሱን text ለማዘጋጀት PixelLab application እንጠቀማለን። PixelLab እንደከፈታችሁ መጀመሪያ ይህን text delete አድርጉት። ከዛም ይህኛውን click አድርጋችሁ shapes የሚለውን ንኩት። Click ካደረጋችሁ በኋላ እኔ እንደማደርገው አድርጋችሁ rectangle box ትሰራላችሁ። እንደዚህ ከሰራችሁ በኋላ center ላይ ለማድረግ relative position የሚለው ጋር ግቡ። ከዛም ይህኛው መካከል ላይ ያለውን ነክታችሁ center ላይ አድርጉት። Center ላይ ካደረጋችሁ በኋላ ኮፒ አድርጉት። ከዛም ይህኛውን ነክታችሁ color የሚለው ውስጥ ግቡ። Enabled አድርጋችሁ color ኡን red አድርጉት። ከዛም ኮፒ ያደረጋችሁትን ከላዩ ላይ አስተካክላችሁ ትደርቡታላችሁ ማለት ነው። እንደዚህ አስተካክለን ከደረብነው በኋላ merge እናደርገዋለን። Merge ለማድረግ layer ውስጥ ትገባላችሁ። ከዛም ከታች ይህኛውን option ንኩት። ስትነኩት እንደዚህ check box ይመጣላችኋል። ሁለቱንም select አድርጉ። Select ካደረጋችሁ በኋላ ይህኛውን option ነክታችሁ merge አድርጉት። Merge ካደረጋችሁ በኋላ erase color የሚለው ጋር ትገባላችሁ። Enable ስታደርጉት ነጩን ክፍል color ኡን automatically ያስወግድላችኋል። ነገር ግን ስትነኩት ካላስወገደላችሁ የ pencil icon ኗን ነክታችሁ color ኡን select አድርጋችሁ ማስወገድ ትችላላችሁ። ከዛም stamp ማድረግ የምትፈልጉትን text ጻፉ። እኔ ለምሳሌ subscribe ብዬ ጽፋለሁ። ስለዚህ የ text icon ኑን ነክታችሁ የምትፈልጉትን text ጻፉ። ከጻፋችሁ በኋላ center ላይ አድርጉት። ከዛም color ውስጥ ገብታችሁ color ኡን red አድርጉት። የመጨረሻ relative position ውስጥ ገብታችሁ center ላይ አድርጉት። አሁን ደግሞ font style ለመቀየር font የሚለው ጋር ግቡ። ከዛም ወደ ታች scroll አድርጋችሁ Capture የሚለውን ይህኛውን font ምረጡ። ከዛም ድጋሜ center ኡን አስተካክሉት። ካስተካከልነው በኋላ transparent አድርገን ለማውረድ እዚህኛው option ውስጥ እንገባለን። ከዛም እዚህ ጋር transparent የሚለውን ነክታችሁ save አድርጉት። ከዛም ወደ CapCut እንመለሳለን። Stamp ኡ ከወረቀቱ ጋር የሚገናኝበት ቦታ ላይ እዚህ ጋር playhead ኡን አቁመን ያዘጋጀነውን ጽሁፍ overlay እናስገባለን ማለት ነው። ከዚህ በኋላ ጽሁፉን rotate እያደረግን እያስተካከልን ከ stamp ኡ ከላይ በኩል እናስቀምጠዋለን። ያው እኔ እንደማደርገው አድርጉት። የተወሰነ የ stamp ኡን size ብንጨምረው አሪፍ ነው። ከዛም ጽሁፉን size ኡን እንጨምረዋለን። ከዛም አስተካክለን እንደዚህ ከላይ በኩል እናስቀምጠዋለን። አስተካክለን ካስቀመጥነው በኋላ layer ውስጥ እንገባለን። Layer ውስጥ ገብታችሁ text ኡን እንደዚህ ከጀርባ ውሰዱት። አሁን play ብለን እናየው።
ይህን date changing animation ለመስራት በመጀመሪያ PixelLab በመጠቀም ከ0 እስከ 9 ቁጥር እናዘጋጃለን። ስለዚህ add text የሚለውን click አድርጋችሁ ከ0 እስከ 9 vertically ቁጥር ጻፉ። ስትጨርሱ relative position ውስጥ ገብታችሁ center ላይ አድርጉት። ከዛም size ውስጥ ገብታችሁ size ኡን 65% አድርጉት። አሁን ደግሞ font ውስጥ እንገባለን። Font ውስጥ ከገባን በኋላ ይህኛውን bold font style እንጠቀማለን። Next glow effect add ማድረግ ነው። ስለዚህ ወደ ጎን scroll አድርገን shadow ውስጥ እንገባለን። Shadow color ነጭ እንመርጣለን። Shadow color ኡን ነጭ ከመረጥን በኋላ blur radius የሚለውን full እናደርገዋለን። ስትጨርሱ ይሄኛውን አራተኛውን option click አድርጉ። ከዛም transparent የሚለውን ነክታችሁ save አድርጉት። ወደ CapCut ተመልሰን background እናስገባለን። So እኔ background አስገብቻለሁ። Background ካስገባችሁ በኋላ ከዛም overlay የሚለውን click አድርገን ያዘጋጀነውን ከ0 እስከ 9 ቁጥር እናስገባለን። ካስገባን በኋላ በግራ በኩል እንወስደውና size ኡን እንጨምረዋለን። Size ኡን ከጨመርን በኋላ ትንሽ ዝቅ እናደርገዋለን። በተጨማሪ basic ውስጥ እንገባለን። Basic ውስጥ ከገባን በኋላ scale ኡን 200% እናደርገዋለን። በመቀጠል ማስክ ውስጥ እንገባለን። ማስክ ውስጥ ከገባን በኋላ mirror የሚለውን select እናደርጋለን። ከዛም አጥበነው 5 ቁጥርን ብቻ ትተን ሌላውን እንሸፍነዋለን። ነገር ግን 4ና 6 ትንሽ እንዲታዩ እናደርጋለን። ከዛም adjust የሚለውን click አድርገን feather የሚለውን 4 እናደርገዋለን። Shadow effect 4ና 6 ቁጥር ላይ ይሰራልናል ማለት ነው። ከዛም ይህኛውን duplicate እናደርገዋለን። Duplicate ካደረግነው በኋላ ከዚህኛው ስር እናመጣዋለን። ከዛም click አድርገነው ወደ ቀኝ በኩል ትንሽ ሳብ እናደርገዋለን። ያው 55 ቁጥር እንዲመጣ አድርጉት፣ ልክ እንደዚህ። Okay፣ ከዚህ በኋላ key frame በመጠቀም animate ማድረግ ነው። ስለዚህ የ timeline ኑ መጀመሪያ ላይ 00 ላይ ሂደን ለሁለቱም key frame add እናደርጋለን። ከዛም ወደፊት 1 ሰከንድ ላይ ሂደን ለሁለቱም ድጋሚ key frame add እናደርጋለን። Okay፣ የመጀመሪያውን select አድርገን basic ውስጥ እንገባለን። ከዛም position የሚለውን select እናደርጋለን። ለምሳሌ 55 የሚለውን በ28 ቁጥር በሚል ለመቀየር ነው ያሰብነው። So መጀመሪያ 2 ቁጥርን ወደ ታች እናመጣለን። 2 ቁጥርን ወደ ታች ለማምጣት Y axis የሚለው ወደ ቀኝ እንጨምረዋለን። ወደ positive direction ቁጥሩን እንጨምረዋለን ማለት ነው። ስለዚህ 2 ቁጥር ወደ ታች እስኪመጣ ድረስ Y axis ኡን እንጨምረዋለን ማለት ነው። I think አሁን 2 ወደ ታች ወርዳለች። ነገር ግን masked ስለሆነ አይታይም። አንድ ጊዜ ከዚህ ወጥተን ማስክ ውስጥ እንገባለን። ከዛም ትንሽ ወደ ላይ ከፍ እናደርገዋለን። እዚህ ጋር ወደ ላይ 2 ቁጥር ላይ እንወስደዋለን። ድጋሜ basic ውስጥ ገብተን 2 ቁጥርን ትንሽ በ5 ትይዩ እናደርጋታለን። Okay፣ አሁን ደግሞ ታችኛውን click አድርገን basic ውስጥ እንገባለን። 8 ቁጥርን ለማምጣት ወደ ላይ ነው የምናደርገው። ስለዚህ Y axis የሚለውን በግራ በኩል negative direction እንጨምረዋለን ማለት ነው። 8 ቁጥር በ2 ቁጥር ትይዩ እስኪመጣ ድረስ እንደዚህ ወደ ላይ እንወስደዋለን። ከዛም ከዚህ ወጥተን ማስክ ውስጥ እንገባለን። ማስኩን ወደ ታች ወደ 2 እና 8 እናመጣዋለን ልክ እንደዚህ። ከዛም ተመልሰን basic ውስጥ ገብተን 8ን ወደ ላይ ትንሽ ከፍ እናደርጋታለን። አሁን 28 መጥቶልናል። 28 ከመጣልን በኋላ keyframe animation add እናደርጋለን። የመጀመሪያውን click አድርገን በሁለቱ keyframe መካከል ease out one keyframe animation add እናደርጋለን። ለሁለተኛውም በተመሳሳይ keyframe animation add አድርጉ። አሁን ውጤቱን play ብለን እናየው።
አሪፍ ነው። ቀጣይ July 2024 ብለን በ28 ፊት ለፊት እንጽፋለን። So የተጠቀምኩት font style Poppins የሚል ነው። አኒሜሽኑ ደግሞ chromatic የሚል ነው፣ ይህኛው ማለት ነው። በነገራችን ላይ ይህ animation pro feature ቢሆንም ኤክስፖርት ማድረግ ትችላላችሁ። ስለዚህ እሱን apply አድርጉ። ከዛም text ኡን በ28 ትክክል adjust አድርጉት። ልክ እንደዚህ 28 July 2024 የሚል መልእክት የሚሰጥ መሆን አለበት። Final result ኡን play ብለን እንየው። በመጀመሪያ main timeline ላይ የፈለግነውን background እናስገባለን። Background ካስገባን በኋላ ቀጣይ step የሚሆነው newspaper ኡና character ኡን ማስገባት ነው። So overlay የሚለውን ነክተን መጀመሪያ newspaper ኡን እናስገባለን። እዚህ ጋር እኔ የምጠቀመው newspaper ከሆነ የምትጠቀሙት full screen ማድረግ አለብን። So አስተካክለን ከጨረስን በኋላ clip end እናደርገዋለን። አሁን ደግሞ character ኡን እናስገባለን። Character ኡን ካስገባችሁ በኋላ size ኡን ጨምራችሁ ከታች በኩል አስቀምጡት። ከዛም clip end አድርጉት። አሁን ሁሉንም ነገር ጨርሰናል። ከዚህ በኋላ keyframe ተጠቅመን animate ማድረግ ነው። So ከ timeline ኑ 1 ሰከንድ ወደፊት ትገባላችሁ። እዚህ ጋር 1 ሰከንድ ላይ playhead ኡን አቁማችሁ ለሁለቱም keyframe add አድርጉ። በመጀመሪያ ለ newspaper ኡ add እናደርጋለን። ከዛም ለ character ኡ keyframe add አድርጋችሁ ከጨረሳችሁ በኋላ 00 ሰከንድ ላይ ትሄዳላችሁ። ከዛም character ኡን center ኡን ጠብቃችሁ ወደ ታች አስገቡት። So እንደዚህ ወደ ታች አስገቡት። Newspaper ኡን ደግሞ በተመሳሳይ ወደ ላይ center ኡን ጠብቃችሁ አስገቡት። በሁለቱ keyframe ኦች መካከል keyframe animation add እናደርጋለን። So የ graph icon ውስጥ ገብተን መጀመሪያ ለ newspaper ኡ add እናደርጋለን። ይህኛውን ease out one የሚለውን እንጠቀማለን። በተመሳሳይ ለ character ኡም ease out one keyframe animation እንጠቀማለን። Play ብለን እንየው። አሪፍ ነው። አሁን ደግሞ ሁለተኛው ሰከንድ ላይ playhead ኡን አቁመን ለሁለቱም keyframe add እናደርጋለን። ስለዚህ እዚህ ጋር playhead ኡን አቁማችሁ ለሁለቱም add አድርጉ። በመቀጠል ከ timeline ኑ ወደፊት አለፍ ብላችሁ 4.5 ሰከንድ አካባቢ ላይ newspaper ኡን ወደ ላይ አስገቡት። Center ኡን ጠብቃችሁ ስትጨርሱ character ኡን ደግሞ ወደ ታች አስገቡት። ከዛም በሁለቱ keyframe መካከል keyframe animation ለሁለቱም add እናደርጋለን። So የ graph icon ውስጥ ገብተን ease out 3 keyframe animation እንጠቀማለን። Play ብለን እንየው። ስለዚህ storytelling ቪዲዮ ስትሰሩ በዚህ መልኩ smooth transition effect እየተጠቀማችሁ ቪዲዮአችሁን ማሳመር ትችላላችሁ። ይህን circle mask animation ለመስራት background መጀመሪያ main timeline ላይ እናስገባለን። Background ካስገባን በኋላ overlay ሌላ ነጭ ተጨማሪ background እናስገባለን። ስለዚህ overlay የሚለውን ነክታችሁ white background አስገቡ። Background ካስገባችሁ በኋላ full screen አድርጋችሁ clip end አድርጉት። በመቀጠል ድጋሜ overlay የሚለውን ነክተን human character እናስገባለን። እንደዚህ አይነት human character ማለት ነው። ከዛም የምንፈልገውን ያክል size ኡን ቀንሰን በግራ በኩል እናደርገዋለን እና በግራ በኩል ስታደርጉ horizontal line ኑን ጠብቃችሁ አስቀምጡት። ስትጨርሱ clip end አድርጉት። ሁለተኛውን create ለማድረግ ይህኛውን simply duplicate እናደርገዋለን። ስለዚህ ወደ ጎን scroll አድርጋችሁ እዚህ ጋር duplicate አድርጉት። ከዛም ከታች በኩል ጎትታችሁ አምጡት። እዚህ ጋር ትንሽ ገባ አድርገን እናስቀምጠው። ከዛም በቀኝ በኩል መስመሩን ጠብቀን እናስቀምጠዋለን ከመጀመሪያው ጋር ትይዩ አድርገን። ከዚህ በኋላ keyframe በመጠቀም animate ማድረግ ነው። በመጀመሪያ ታችኛውን ትንሽ ወደ ኋላ እናድርገው።
ከዛም timeline ኑን እንደዚህ zoom እናደርገዋለን። 00 10 frame የሚለው እስኪመጣ ድረስ zoom አድርጉት። ይህኛው ማለት ነው። 00 10 frame የሚለው እስኪመጣ ድረስ zoom አድርጉት። ከዛም እዚህ ጋር በ00 እና በ10 frame መካከል ታደርጉታላችሁ እንደዚህ ማለት ነው። በመቀጠል በ10 frame እና በ20 frame መካከል playhead ኡን አቁማችሁ key frame add ታደርጋላችሁ። እዚህ ጋር add አድርጉ። ከዛም መጀመሪያው ላይ ሂዳችሁ ወደ ታች ታስገቡታላችሁ። አሁን play ብለን እናየው። More smooth motion እንዲኖረው key frame animation በሁለቱ key frame መካከል እንጠቀማለን። ስለዚህ የ graph icon ውስጥ ገብተን ይህኛውን ease out 3 የሚለውን እንጠቀም። ከዛም ሁለተኛውን ደግሞ በ20 frame እና በ1 ሰከንድ መካከል እናደርገዋለን። እዚህ ጋር እንደዚህ ካቆማችሁ በኋላ በ1 ሰከንድ እና በ10 frame መካከል ሄዳችሁ key frame add አድርጉ። ከዛም መጀመሪያው ላይ ሄዳችሁ ወደ ታች አስገቡት። እንደ መጀመሪያው በተመሳሳይ ሁኔታ key frame animation ease out 3 እንጠቀማለን። እንደነገርኳችሁ more smooth motion ይኖረዋል። Play ብለን እንየው። አሪፍ ነው። አሁን ኤክስፖርት አድርገነው መልሰን እናስገባዋለን። ኤክስፖርት ካደረጋችሁ በኋላ back back ብላችሁ background ኡን አስቀርታችሁ ሁሉንም delete አድርጉት። ከዛም overlay የሚለውን ነክተን save ያደረግነውን እናስገባለን። ካስገባነው በኋላ ሁለቱም icon የሚታይበት ቦታ ላይ ትንሽ ወደፊት እንሄዳለን። እዚህ ጋር ሁለቱም ይታያሉ። So playhead ኡን እዚህ ጋር አቁመን ማስክ የሚለው ውስጥ እንገባለን። ከዛም circle mask የሚለውን ንኩት። Circle ኡን ይዛችሁ icon ኑ ጋር ውሰዱት። ያው እኔ እንደማደርገው አድርጉት። ለሁለተኛው ይህኛውን duplicate እናደርጋለን። እዚህ ጋር duplicate አድርጉት። ከዛም ከስር እንደዚህ ጎትታችሁ አምጡት። ስትጨርሱ select አድርጋችሁ ማስክ ውስጥ ግቡ። ያው መጀመሪያ circle mask ስለተመረጠ ቀጥታ circle ኡን ጎትታችሁ በቀኝ በኩል ወዳለው ውሰዱት። አሁን ሁሉንም set አድርገን ጨርሰናል። Play ብለን እናየው። አሪፍ ነው። እንደምትመለከቱት animate የሆነው icon ኑ ብቻ ነው፣ ግን circle ኡንም animate እናደርገዋለን። መጀመሪያ ታችኛውን ወደ ኋላ እናደርገዋለን፣ ተራ በተራ መምጣት ስላለበት። ከዛም የመጀመሪያው ላይ ሄደን icon ኑ circle ኡ ውስጥ ከመምጣቱ በፊት ትንሽ ገባ ብለን እዚህ ጋር keyframe add እናደርጋለን። ከዛም መጀመሪያው ላይ ሄደን ወደ ታች እናስገባዋለን ማለት ነው። በሁለቱ keyframe መካከል keyframe animation ease out 3 እንጠቀማለን። More smooth motion ይኖረዋል። አሁን ደግሞ ሁለተኛውን animate እናደርጋለን። መጀመሪያ ትንሽ ወደፊት እናስጠጋው። እዚህ ጋር keyframe add እናድርግ። ትንሽ ወደፊት አስጠግተነው ይህኛውን መለስ እናድርገው። ከዛም እዚህ ጋር ሆነን ወደ ታች እናስገባዋለን ማለት ነው። እንደ መጀመሪያው በተመሳሳይ በሁለቱ keyframe መካከል keyframe animation ease out 3 እንጠቀማለን። So play ብለን final result ኡን እናየው። Whiteboard animation ለ storytelling ቪዲዮ በጣም ጠቃሚ ነው። Canva ን በመጠቀም በስልክም በ desktop ም መስራት ትችላላችሁ። ግን እኔ ያው ይህኛውን ቪዲዮ በ desktop ነው የማሳያችሁ። በስልክ ለምትሰሩ step ኡ ተመሳሳይ ነው እና whiteboard animation ለመስራት በመጀመሪያ animate የምናደርገውን ነገር ቀድመን በፎቶ ማዘጋጀት ይኖርብናል። እዚህ ጋር እንደምትመለከቱት Canva ን በመጠቀም እኔ ቀድሜ አዘጋጅቻለሁ። ለምሳሌ text፣ diagram፣ icon ምንም ሊሆን ይችላል። ቀድመን draw ማድረግ የምንፈልገውን ነገር እናዘጋጃለን። ከዛም በ PNG ወይም simply በ picture download እናደርገዋለን ማለት ነው።
ካወረድነው በኋላ መልሰን upload አድርገነው whiteboard animation እንሰራለን ማለት ነው። So ይህኛውን በ PNG download ላድርገው። እዚህ ጋር share የሚለውን እነካለን። ከዛም download የሚለው ውስጥ ገብተን እዚህ ጋር MP4 የሚለው ውስጥ ገብተን PNG የሚለውን select እናደርጋለን። ከዛም page ኡን መርጠን download እናደርገዋለን ማለት ነው። አስታውሱ፣ በ image ነው የምናወርደው። ስለዚህ ሁለተኛውንም በዚህ መልኩ share የሚለው ውስጥ ገብታችሁ download የሚለውን ነክታችሁ PNG ውን select አድርጋችሁ download ታደርጋላችሁ። Okay፣ download አድርገን ከጨረስን በኋላ አዲስ page እንከፍታለን። ከዛም እዚህ ጋር apps የሚለውን click እናደርገዋለን። ከላይ search ማድረጊያ ቦታው ላይ speed ብለን search እናደርጋለን። ስለዚህ እዚህ ጋር speed ብላችሁ search አድርጉ። ከዛም Speed Painter የሚለውን click እናደርገዋለን። ድጋሜ ይህኛውን click አድርጉት። ከዛም choose file የሚለውን ነክተን ለመሳል ያዘጋጀነውን ወይም ደግሞ ቅድም በ PNG ያወረድነውን upload እናደርገዋለን ማለት ነው። Upload እንዳደረጋችሁት ሁለት option ይመጣላችኋል። የመጀመሪያው sketch duration ነው። Sketch duration ማለት upload ያደረግነውን ለመሳል የሚወስድበት ጊዜ ነው። ከ1 ሰከንድ እስከ 10 ሰከንድ አለ። So ለመሳል 5 ሰከንድ ይበቃል። ከፈለጋችሁ መጨመር ትችላላችሁ። ሁለተኛው option ደግሞ color fill duration ነው። ለምሳሌ upload ያደረግነውን ነገር color ካለው እሱን ቀለም ለመቀባት የሚወስድበት ጊዜ ነው። ስለዚህ ቀለም ለመቀባት የሚወስድበትን ጊዜ 10 ሰከንድ እናደርገዋለን። ሌላው እዚህ ጋር ሲስል እጁ እንዲታይ ከፈለጋችሁ ወይም ደግሞ draw ሲያደርግ እጅ እንዲኖረው ከፈለጋችሁ እንደዚህ on ማድረግ ይኖርባችኋል። እጅ እንዲኖረው ካልፈለጋችሁ ደግሞ off ማድረግ ትችላላችሁ። Setting ኡን አስተካክለን ከጨረስን በኋላ generate እንለዋለን። Whiteboard animation ኑን generate ያደርግልናል ማለት ነው። አሁን generate አድርጎ ጨርሶልናል። Add to design እንለዋለን። ወደ Canva ችን ያስገባልናል። Full screen እናደርገዋለን ማለት ነው። So full screen አድርጌ ጨርሻለሁ። Play ብዬ ውጤቱን ላሳያችሁ። አሪፍ ነው አይደል? አዎ፣ ለሚጠቀምበት ሰው አሪፍ ነው። ሁለተኛውን ምሳሌ ፈተና አድርጌ upload አድርጌ generate አድርጌ ላሳያችሁ። ስለዚህ በተመሳሳይ step upload ታደርጋላችሁ። ሰከንዱን የቅድሙን በሱ setting መጠቀም እንችላለን። ተውት፣ generate ታደርጋላችሁ ማለት ነው። So generate አድርጎ ጨርሶልኛል። Add to design ብዬ full screen አድርጌ ውጤቱን play ብዬ ላሳያችሁ። ስለዚህ whiteboard animation አሰራር ይህን ይመስላል። ከፈለጋችሁ በስልክ ወይም ደግሞ በ desktop በቀላሉ መስራት ትችላላችሁ። እንደዚህ whiteboard animation እየሰራችሁ ቪዲዮአችሁን ማሳመር ትችላላችሁ ማለት ነው።